የጉድ አገር ገንፎ እያደር ይፋጃል አሉ። ሰውን ለማሳዘንና ለማጣላት እንደዚህ ማድረግ ነውር ነው። የዱባይ ሴቶች ባል ይቀማሉ የሚለውን ገና ዛሬ አመንሁበት። የነሩትዬ ደስ የሚል ነገር። በመጀመሪያ ግን ሰላም ቤተሰቦች እንዴት ናችሁ? ዛሬም ተከስቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። ቪዲዮን ስትጀምሩ like በማድረግ ጀምሩ። እስከ መጨረሻ አብራችሁ ይቆዩ። መጀመሪያም ከነሩትዬ ልጀምርና እንደምታውቁት ትናንትና አብርሽ ነገሮች ካልተስተካከሉ ወደ አዲስ አበባ ሄጄ ሩታ ቤተሰብ ጋር ፊት ለፊት እጋፈጣለሁ፣ ነገሮችን ሁሉ ለማስተካከል እሞክራለሁ ብሎ ነበረ። ነገር ግን ሩታ ይሄን ነገር አልፈለገችም። እኔ በተቻለ ሁሉ ነገሮችን ለማስተካከል እሞክራለሁኝ፣ አይ ከሆነ ግን ካልሆነ አብርሽ ብትመጣ አዲስ አበባ ካፌ ላይ ወንድሜ ልታገኘው ትችላለህ እንጂ ቤተሰቦች ጋር ቤት መምጣት የለብህም፣ ምክንያቱም ነገሮች የበለጠ እንዳይበላሹ ስለምፈራ ብላለች ማለት ነው። እውነቷ ነው። ፊት ለፊት ቤት መሄድ የለበትም። ወንድሟ ማግኘት ከፈለገ ችግር የለውም፣ ካፌ ላይ ቀጥረህ ማግኘት ትችላለህ። ነገር ግን ጠብቀኝ፣ ነገሮችን እኔ ራሴ አስተካክላቸዋለሁ፣ አሳምናለሁ። ከጎኔ እህቴ እያገዘች ስለሆነ ታውቃላችሁ፣ እህቷ ቡታጅራ ሄደች ጊዜ በጣም ተደስታ እንዲያውም እኔ ጭራሽ እዚሁ እናንተ ጋር መጥቼ የመኖር ሀሳብ አለኝ ብላለች። አይደለም ሩታ እህትየዋን ቡታጅራ መሄድ ትፈልጋለች እና ከአጠገቤ እህቴም እናቴም እያገዙ ስለሆነ ነገሮችን ራሴ ለመፍታት እሞክራለሁ። ነገር ግን ካልተሳካ አዲስ አበባ ከመጣ ያው ወንድሜን ካፌ ላይ አግኝተህ ልታወራው ትችላለህ እንጂ ቀጥታ ሽማግሌ ሳይላክ ከቤት መምጣት የለብህም ብላ የራሷን ሀሳብ ሰጥታለች። ሩትዬ በጣም ጎበዝ መሆን ያለበትም እንደዛ ነው። አብርሽ ቀጥታ ቤት ከሄደ የበለጠ ነገሮች ይበላሻሉ። ያው ትንሽ ቢደብረውም ቡታጅራ ላይ ሆኖ አብርሽ ሀይሚና ኤፊ የተቻላቸውን ሁሉ እያደረጉ ነው ማለት ድብርት እንዳይደበር። እንግዲህ ኤፊ ትናንትና እንዳያችሁትኝ ለፍቅር መድኃኒት ምግብ ነው፣ ፍቅር ሲይዛችሁ በደንብ ምግብ ብሉበት ብሏል። ነገር ግን እኔ ኤፊን ማለት የምፈልገው ከዚህ በፊት እኮ አንተም ለአንድ 2-3 ሳምንት ማለት ነው እሽት አድርጎ ነበር የቤዝዬ ፍቅር ለካ የረሳት ምግብ እየበላ ነው። እንደምታውቁት ኤፊ በጣም ነው ምግብ የሚወደው የሆዱን ነገር በእርግጥ ሁሉም ሰው ይወዳል፣ ግን የኤፊ ደግሞ ለየት ይላል። Even እንኳን ከሀይሚ ጋር ሆኖ ጥያቄ ሲጠየቅ ከሀይሚ ምን ያናድድሃል ሲባል ምግብ በሰዓት ካልሰጠች ነው ያለው። እና ያው በጣም ምግብ ስለምትወድ አብርሽን ፈታ አድርገዋል። ያው ፈታ ማድረጋችሁትን በጣም ወድጀዋለሁ። ሩታን በቅርብ ጊዜ ወደ ቡታጅራ ትመለሳለች። ሁላችሁም ያው እኔ አብርሽን በጣም አድንቄዋለሁ። ለምን እኛን ለማረጋጋት ያደረገበት መንገድ በጣም አስደስቶኛል። ሲቀጥል ደግሞ ወደ አዲስ አበባ መሄድ የለበትም ብዬ ነው ማስበው። ከሄደ ደግሞ ልክ ሩታ እንዳለችው ወንድምየውን በውጭ ማናገር እንጂ ፊት ለፊት ቤት ውስጥ መሄድ የለበትም። ነውር ነው። መጀመሪያ ሽማግሌ ነው መላክ ያለበት። በተለይ ደግሞ ሴት ቤት ሲሆን ይከብዳል። ቢያንስ የወንድ ቤት ይሻላል የተወሰነ ማለት ነው። ልክ ሩታ አክብራ ቤታቸው እንዳልሄደች ሁሉ አባቱ እንዳልተታወቀች ሁሉ እሱም ደግሞ ያን ነገር መፈጸም አለበት ብዬ ተስፋ አረጋለሁ። በቅርብ ቀን ሁሉም ነገር ይስተካከላል ቤተሰቦቼ። ቀጣይ ስመጣላችሁ ፍቅርዬ በጣም እያለቀሰች ትናንትና እባካችሁ እናቴን አትንኩብኝ፣ እናቴ በእኔ ምክንያት ለሁለተኛ ጊዜ ስቅስቅ ብላ ለቀሰች። Class ደርሼ ስመለስ እናቴ ያለችበት ሁኔታ በጣም ከባድ ሁኔታ ውስጥ ነበር። አዝና እያለቀሰች ነው ያገኘኋትኝ እና ምን አድርጊያቸው ነው ልጅ እንደዚህ ያደረጉ ብላ ጠየቀች። ነገር ግን እኔ ለእሷ መልስ አጣሁኝ። ከዚህ በኋላ YouTube አቆማለሁ ብላለች። ይህ የሚሆነበት ምክንያት እንግዲህ በቲክቶክ ታውቃላችሁ group አላቸውና የእነ አብርሽ አድናቂ፣ የሩታና የአብርሽ አድናቂ፣ የፍቅር አድናቂ እንደገና ደግሞ የነ ማርክ አድናቂ ሶስት group አለ ማለት ነው። የነ ፍቅር አድናቂ የአብርሽን አባትና እናት ይዘቀዝቃሉ። እንደገና ደግሞ የነ ሩት አድናቂ የፍቅርን እናት ይዘቀዝቃሉ። ይሄ በጣም ነውር ነው። በጣም የተሳሳተ ነገር ነው። እናንተ ራስ በራሳችሁ ለመናደድ ለመበሻሸቅ ብላችሁ የእነሱን ቤተሰብ መዘቅዘቅ በጣም ያሳፍራል። በተለይ ደግሞ ቤተሰብ እናትና አባትን መዘቅዘቅ ምን ይሏታል ማለት እናንተ መቼም እናት አባት አላችሁ ብዬ አስባለሁ። አሁን የእናንተን እናት አባት የሆነ ሰው ቢዘቀዝቅባችሁ ምን ይሰማችኋል? በጣም ከባድ ነው። እናንተ ራሳችሁ መበሻሸቅ ከፈለጋችሁ በራሳችሁ መንገድ ተበሻሸቁ። ይሄ ደግሞ አይመከርም። ልክ ፍቅር እንዳለችው እናንተ እህቶቻችን ለማን ብላችሁ ነው የምትጣሉት ነው ያላችሁ። እውነቷን ነው። የራሳችሁ ህይወት አለ። በእነሱ ምክንያት ምን ያጣላችኋል? ማድነቅ ካለባችሁ በስርዓት ማድነቅ እንጂ እናትን አባትን እያመጡ መዘቅዘቅ this fair አይደለም፣ በጣም ያስጠላልና ባትጣሉ ደስ ይለኛል። ከዚህ በፊት እኮ ተጣልተው ታርቀው በጣም ደስ ብሎ ነበር፣ በጣም ከሚባለው በላይ ማለት ነው። አሁን ደግሞ ተመልሰው ድሮ ሩታን አብርሽን እንደዚሁም ደግሞ ሄሉን ማርክን ፍቅርን ነበር የሚዘቀዝቁት። አሁን ግን የአብርሽ አድናቂዎች፣ የሩታና የአብርሽ አድናቂዎች የፍቅርን እናት፣ እንደገና ደግሞ የፍቅር አድናቂዎች ደግሞ የአብርሽን እናትና አባት እየዘቀዘቁ መሰዳደብ ያድርገውታል ማለት ነው። ፍቅርን በጣም ከፍታ ስታለቅስ የነበረው በዚህ መንገድ ነው እና እናቴ ቲክቶክ ላይ ፎቶዋን አየችው ተዘቅዝቆ እየተረገጠች። ይሄ ደግሞ በጣም አስከፋት። የኢትዮጵያ እናቶች ማለት ነው በጣም ብዙ ዋጋ ከፍለው ነው ልጆቻቸውን የሚያሳድጉት። ያንን አሳድገው ደግሞ ወግ ማድረግ ለማየት ነው እንጂ የሚፈልጉት በልጆቻቸው ምክንያት መሰደብ፣ ከፍ ዝቅ መደረግ አይፈልጉም በጭራሽ ማለት ነው። እናንተ ደግሞ ይሄንን መረዳት አለባችሁ ብዬ ነው የማስበው። ፍቅርም ዩቲዩብ ማቆም ያለብሽ አይመስለኝም። እነሱም ይሄን ይረዱሻል ብዬ ተስፋ አረጋለሁ። እንዳለ አድናቂ ነን እነሱን እንወዳለን የምትሉ ከስድብ ነፃ መሆን አለባችሁ። የሰውን ፎቶ መዘቅዘቅ በተሻለ መልካም ሆናችሁ እንጂ ማሳየት ያለባችሁ ክፉን በክፉ መመለስ አለባችሁ ብዬ አላስብም፣ እንደኔ ማለት ነው። እኔ ራሱ በጣም አሳዝንች። ለምን እዚህ ጋር በራሷ መንገድ እየሰራች እያለ በእሷ አድናቂዎች ምክንያት የእሷ እናት ስትዘቀዘቅ በጣም ያማል። ማንም የኢትዮጵያ እናት አባት መዘቅዘቅ የለበትም የማንም ማለት ነው። እንኳን አይደለም ጥፋት ሳይኖርባቸው ቢያጠፉ እንኳን መዘቅዘቅ የለባቸውም። እና እኛ ራስ በራሳችን ለመጣላት ለመበሻሸቅ እነሱ ምክንያት መሆን የለባቸውም ብዬ ነው ማስበው። ወደ ቀጣይ ስመጣላችሁ እንግዲህ ሶፊና ቶፊቅ ያሉበት ሁኔታ በጣም ከባድ ነው። እንግዲህ ቶፊቅ ራሱን እስከ ማጣል፣ ብቻውን እስከ ማውራት፣ ጨርቁን እስከ መቀዳደድ ደርሷል። እኔ በማሪና ምክንያት ቶፊቅና ሶፊ ሊለያዩ ነው ብዬ በጣም አዝኜ ባለበት ሰዓት ከዱባይ ከቻለች ፎዝዬ። እውነት የዱባይ ሴቶች ባል ይቀማሉ እያሉ ሰዎች ሲያወሩ እውነት አልመሰለኝም ነበር ቤተሰብ። እኔ የፈራሁት ቶፊቅ ልቡ ወደ ማሪና ያመዘነ ይመስለኛል ሳይሆን of course ስሟን እጁ ላይ መነቀስ፣ ብዙ ነገር የተለያየ ነገር ማድረግ ምን ይሉታል። ቶፊቅ በጣም ጥፋተኛ ነህ። ይሄን ደግሞ ዋጋ እየከፈልህበት ነውና ሶፊ በጣም ታግሳህ ነበር። አሁን ግን ፎዚ መታ ሶፊ አትወድህም፣ በቃ እንደ ድሮ አይደለችም፣ የራሷን ህይወት እየመራች ነው፣ ተዋት፣ ተለያዩ እያለች ነው ምክር የምመክረው። እንዴ ይህች ልጅ ምን ሆና ነው? ለማስታረቅ ነው ወይስ ለማጣላት የመጣችው ብዬ ሳስብ ጭራሽ እኔ ለቶፊቅ ስሜት አለኝ እወደዋለሁኝ ብላ ቁጭ። ሶፍዬ ማለት ነው ማስተዋል አለብሽ። አሁን እዚህ ጋር በፈጠራችሁ ክፍተት ሌላ ሰው እየገባብሽ ነው። ማሪና የራሷ ትዳር አላት መቼም በእሷ ምክንያት ቢሆንም ጥላችሁ ግን እሷ መቼም ትዳሯን ትታ መታ ቶፊቅን ትወስዳለች ማለት አልችልም። ግን ይቺ ፎዚ ከአንዳንድ ማለት ነው በቃ ምክሯም ሁሉ ነገረ ስራዋ ሁሉ ሶፊን ተዋት፣ ሶፊን ተዋት፣ ሶፊን ተዋት፣ የራሷ ህይወት አላት፣ እንደ ድሮ አትወድህም ምናምን ነው የምትለው። ጭራሽ አፏን አወጥታ ማለት ነው ቶፊቅን እወደዋለሁ ብላ ቁጭ ብላለች። እና ስለዚህ ሶፍዬ ጠንከር ብለሽ ባልሽን ያዝ አድርጊ። ይችን ወደዛ ብሪያቴ ለማንም ሰላማችሁ።